ይህ ዛሬ ይዤላችሁ የቀረብኩት እጅግ ዘመናዊ L shape መኖሪያ ቤት በውቢቱ ደብረ ብርሃን ከተማ ላይ ነው። ስለዚህ በውቢቱ ደብረ ብርሃን ከተማ በ180 ካሬ ሜትር ላይ ተንጣሎ ስለተሰራው እጅግ ዘመናዊ መኖሪያ ቤት አንዳንድ ነገር እነግራችኋለሁ። እኔ መግቢያውን ብቻ ነው ቀንጠብ አድርጌ እምነግራችሁ። ራሱ ባለቤቱ ነው የላከልኝ። ባለቤቱ የእያንዳንዱን ሳሎን ስፋት፣ የእያንዳንዱ መኝታ ቤትና ዕቃ ቤት በየክላሱ እየገባ ስፋቱን ይነግራችኋል። ቪዲዮን እስከ መጨረሻው ተከታተሉ። ሰላም ጤና ይስጥልኝ ውድ የቻናል የቤተሰቦች አድማጭ ተመልካቾቼ፣ እንዴት ሰንብታችኋል? ሰላማችሁን አላህ አብዝቶ አብዝቶ ያብዛ። በእኛ በኩል ሁሉ ሰላም፣ ሁሉ መልካም። ያው እንደተለመደው በውቢቱ ደብረ ብርሃን ከተማ ላይ በተለያዩ ሰፈሮች ላይ የሚሸጡ ቤቶችን ይዞ በመምጣት የሚታወቀው የእናንተ ቻናል ዛሬ ደግሞ በ180 ካሬ ሜትር ቦታ ላይ ሰባት የተንጣለሉ ክፍሎችን በጣም እጅግ በሚያምሩ የ finishing material የተሰሩ ቤቶችን ይዞላችሁ ቀርቧል። ስለነዚህ ቤቶች በየክላሱ እየገባ ባለቤቱ አንዳንድ ነገር ይነግራችኋል። ከዛ በፊት ለቻናሉ አዲስ የሆነ ካለ ቻናሉን subscribe እና like በማድረግ ቻናሉን እንድትቀላቀሉ ስንጋብዝ፣ የቻናላችንን ቤተሰቦች እንደተለመደው like እና share ማድረጉን እንዳትረሱ እያስገነዘብን፣ ጠቃሚ ምክር ካላችሁ title ላይ እንድታስቀምጡ ስንፈቅድ፣ ይህ እንግዲህ ዛሬ ማጋነን አይደለም፣ የምር ቁም ነገር ታውታላችሁ። በየአንዳንዱ ብሎክ የገባችሁ የቤቱን የውስጥ ለውስጥ በር ቤት አሰራሩን፣ finishing አጨራረሱን፣ የሽንት ቤቱን ስፋት፣ የውስጥ ሸዋር ሽንት ቤቱን፣ የውጭ ሸዋር ሽንት ቤቱን፣ kitchen cabinet ኡን ሙሉ ቪዲዮ ተሰርቶላችኋል። ከናንተ የሚጠበቀው ትንሽ ሰከን ብላችሁ ቪዲዮውን ማዳመጥና በቤቱ እርግጠኛ ነኝ ትወዱታላችሁ። ይሄም ቤት እንደወደዳችሁት title ላይ በምናስቀምጠው ስልክ ቁጥር መናገር ነው። ስለ ቤቱ ዋጋም ሁሉን ነገር ባለቤቱ ዛሬ ሊያብራራላችሁ ባለቤቱን ነው የጋበዝኩት። እኔ ስለዚህ ቤት ምንም ማውራት አልተፈቀደልኝም። ራሱ ባለቤቱ እኔ ነኝ በእጄ የሰራሁት፣ እኔ ነኝ መሸጥ የፈለግኩት፣ ስም ራሴ አዞርላችኋለሁ። ሙሉ document ኡን በእጃቸው አስረክባችኋለሁ። መግዛት የሚፈልግ ሰው ዝም ብሎ direct ወደ እኔ ይደውል ስላለ ይሄን ቤት የምትገዙ ሰዎች ራሱ ባለቤቱ ተሯርጦ ሁሉንም process ጨርሶ ስም አዙሮ እንደሚሰጣችሁ ራሱ ባለቤቱ ቃል ገብቶላችኋል። ከእናንተ የሚጠበቀው በፍጥነት ዋጋውን ጠይቃችሁ ባለቤቱ ጋር ተከራክራችሁ ባለቤቱ ቤቱን ለእናንተ ሊሰጥ ቃል በገባው መሰረት እናንተም ለመግዛት ቀርባችሁ ቤቱን ከባለቤቱ እንድትረከቡ ዛሬ ጋብዣችኋለሁ። ቪዲዮን እስከ መጨረሻው ተከታተሉ። እኔ እዚህ ላይ አሳጥሬላችኋለሁ። የእያንዳንዱን ክፍል ስፋት ካሬ ራሱ ባለቤቱ ይነግራችኋል። ዋጋ፣ ሁሉንም ነገር ከሱ አንደበት አዳምጡ ላለሁ እኔ እዚህ ላይ አቋርጣለሁ። እሱ ጋር ቀጥሉ።
አብሪ እስቲ እናት መብራቱን አብሪ።
እኔ ልጅ እኮ በደንብ ነው የማውቃት፣ ጓደኛዬ ናት። ምንም ነገር አልደብቀኝም። ይልቅ ይሄ ጓደኛ አላት ምናምን ሰው የራሱን ፊት መቆጣጠር
ይሄ ባለ ሁለት ክፍል ነው። የውጭ ሰርቪስ ነው።
እና ባገኘው ቁጥር ፊቷ ፊቷ ትለኛለች። ቆይ እሺ ሰው ፊት ከእኔ የተለየ ምን አለ?
ይሄ ሁለተኛው የውጭ ሰርቪስ ነው። ይሄ የውጭ ሽንት ቤት ነው። የውጭ ሽንት ቤትም ሻወር ማለት ነው። ይሄን ይመስላል። ይሄ በዚህ መውጫ አለው። ወይ መጣሁ ባይልር ገባ ብዬ ነው ትንሽ። ይሄ ግቢው ይሄ ነው። ሁለት መኪና ያስቆማል። ግቢው ይሄ ነው። የቀረጽ ነው ጠፋብን ከይቅርታ ጋር። ይሄ ኮርኒሱ ነው።
ግድግዳው በጣም ምርጥ ነው። አንድ crack ም የለውም። ይሄ ሳሎኑ 24 ካሬ ነው። ይሄኛው open kitchen ነው። እኛ ግን ያው ደፍነነዋል። ሁለተኛው ክፍል ከሳሎን ቀጥሎ ሳሎኑ 28 ካሬ ነው። እቺ 19 ካሬ ምናምን ነች። ይሄ ሁለተኛው ክፍል ነው። የልጆች መኝታ ቤት ነው። ይሄ ዋና መኝታ ቤት አልቀረጽኩትም፣ ዝም ብዬ ነው ያለፍኩት። 14 ካሬ ነው ግን የዋና መኝታ ቤት ሻወር ይሄን ይመስላል። ውሃ እየመጣላችሁ ነው እናት?
አዎ፣ ክረምቱን እንኳን
ደህና ነው። እንትኑ እየሰራ ነው ማሞቂያው።
እንግዲህ ከሰውየው ትረዳላችሁ ብዬ አስባለሁ። የቀረ ነገር ካለ title ላይ በምናስቀምጠው
ይቅርታ፣ አንድ ከውጭ ዘመዴ እኔ ላስቀረው እያለ ስለሆነ ለእናንተም ጥሩ ነው እንደዛ
አሁን ባለቤቱ የዚህን ቤት ዋጋ እያለ ያለው 9 ሚሊዮን ብር ነው። ይህን ቤት እጅግ በጣም ተሰርቷል። ቀርባችሁ ባለቤት ጋር መደራደር ለምትፈልጉ ሰዎች በፍጥነት የባለቤቱን ስልክ ከኛ ወደ እናንተ በፍጥነት ማግኘት ትችላላችሁ። ይህን 9 ሚሊዮን ብር የሚባል ቤት እውነት ነው የምላችሁ፣ አገር ውስጥም አገር ውጭም ያላችሁ ሰዎች ገዝታችሁ ገብታችሁ እርፍ ብቻ ነው። ቀለል ላለ ህይወት ዝንጥ ያለ ቤት ያስፈልጋልና ለዛሬ ይሄን ቤት ጋብዣችኋለሁ። በሌላ ቤት እስከምንገናኝ ከሀገር ውጭም ከሀገር ውስጥም ያላችሁ መላው ዓለም ዳርቻ ያላችሁ ቻናሌ ቤተሰቦችና አድማጭ ተመልካቾቼ ሰላማችሁን አላህ አብዝቶ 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 ያብዛ እያልኩኝ የዛሬ ቪዲዮን እዚህ ላይ ዘጋው።